በኢትዮጵያ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን መካከል ያለውን አለመግባባት ለመፍታት ከስድስትና ሰባት ጊዜ በላይ ጥረት መደረጉን የኢፌዴሪ ስፖርት ኮሚሽን ምክትል ኮሚሽነር አቶ ዱቤ ጅሉ ከናሁ ስፖርት ጋር በነበራቸው ቆይታ ተናገሩ። የሰጡትን አስተያየት ተከታትለን እንመለስ።
እንግዲህ ያው የዚህ የኢትዮጵያ አትሌቲክስ ፌዴሬሽን እና የኦሎምፒክ ኮሚቴ ጉዳይ በጣም ሰፊ የሆነ gap ኦች አሉ። ያላደረግነው ነገር የለም። እኛም በእኛ በኩልም ቢያንስ ከስድስትና ከሰባት ጊዜ በላይ አስታርቀን ያስተካከልንበት ሁኔታ ነው ያለው። እርግጥ ግን አሰራር ላይ ነው ያልተግባቡት። ምክንያቱም አንደኛ ኦሎምፒክም የራሱን ስራ ነው መስራት አለበት፣ አትሌቲክ ፌዴሬሽንም የራሱን ስራ ነው መስራት አለበት። ስለዚህ የአንዳንድ ሁኔታ የመጋጨት ሁኔታዎች አሉ። ሁሉም የራሱን ስራ ቢሰራ የሚያጋጭ ነገር የለም። ኦሎምፒክ ውድድሮች ኦሎምፒክ እንዴት ይኬዳል፣ ፌዴሬሽን ምን ይሰራል የሚለውን ነገር አለ። ስለዚህ ይሄ ነገር በጣም የሚያሳዝንና የሚገርመው መስማማት እየተቻለ ወደ ሌላ አቅጣጫ እየሄደ ችግር እየፈጠረ ነው ያለውና ይህን ደግሞ ለወደፊት ለመፍታት እኛ ሰፊ ስራ እንሰራለን የሚል እምነት አለን። ዝም ብለን አናየውም ስፖርቱ ወደ ሌላ አቅጣጫ ሲሄድ። ስለዚህ የፉክክር ቤት አይደለምና በእኔ በኩል ደግሞ እንደምታውቀው ያው ይሄን ቤት የወደቀ ቤት የነበረው ነው። ምንም ያልነበረው ሸረሪት ነው የነበረው። እኔ አትሌት ተወካይ ሆኜ እዛ ስገባ፣ እኔም ደራርቱም እዛ ስንገባ ታግለን መስዋዕትነት ከፍለን ነው ለዚህ ያበቃ ነው። እኔ በዓለም አቀፍ ደረጃም ተሸላሚ ነኝ። ያው ዓለም ማን ምን እንደመሰራ ስለሚያውቅ በዓለም አቀፍ ደረጃ 212 በላይ የፌዴሬሽኖች ባሉበት ከ300 በላይ የዓለም ሚዲያ ያለበት ላይ ነው one of the best technical leader ብዬ ነው የተሸለምኩት። ያ ብዙ አይቶ ያዩታል እነሱ በዓለም አቀፍ ደረጃ፣ በአፍሪካ ደረጃ፣ በ communication ደረጃ በርካታ ነገሮችን እያዩ ነው ሲያደርጉ ነበረው። ያን መስዋዕትነት የተከፈል ነው ደግሞ ስፖርት ወደ ሌላ አቅጣጫ መሄድ የለበትም። ስለዚህ የሚያምሱ አካላቶች ካሉ እኔ መስመር መያዝ አለበት ነው። ህጉን ነው መከተል፣ ህግ ነው በቃ። የአትሌቲክስ የተሰጠ ህግ አለ፣ የእግር ኳስ ማን ነው የኦሎምፒክ የተሰጠ ህግ አለ። ኢትዮጵያ አትሌቲክስ ፌዴሬሽን ስልጠና ማሰልጠን፣ የራሱን ሰው መመልመል፣ የመጨረሻ final አድርጎ መስጠት፣ ኦሎምፒክ ኮሚቴ ያንን ተቀብሎ በኋላ team decision ወስዶ የመምራት ነው። አሁን የጣልቃ ገብነቶች፣ የእርስ በርስ ፉክክር እና ወደ ሌላ አቅጣጫ እየወሰደ መንግስትን እያዛባ ያለበት ነው። ስፖርቱን እንዳልመራ ነው ያደርጉት እና ስለዚህ ይሄ ወደፊት መስተካከል አለበት ብዬ ነው የሚያምነው።